ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን ቆይታችሁም ከኛ ጋር ስለሆነ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬው ፕሮግራማችን የተለያዩ ስፖርታዊ ጉዳዮችን ወደ እናንተ እናደርሳለን። ከነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን ወደ እናንተ እያደረስን ቆይታን የምናደርግ ነው የሚሆነው። ፉአድ ባህሩ ፕሮግራሙን እየመራው ቆይታን አደርጋለሁ። ከአርሰናል፣ ከማንቸስተር ዩናይትድ፣ ከቼልሲ፣ ከሊቨርፑል፣ ከሌሎችም ታላላቅ ክለቦች ጋር የተያዙ እጅግ በርከት ያሉ ስፖርታዊ ጉዳዮች እየተነሱ ነው። እነሱን እያነሳሳን ቆይታን የምናደርግ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ ቆዩ። ከመሸጋገሪያ በኋላ በድጋሚ እንገናኛለን። የአፍሪካ ጉዳይን በማስቀደም እንጀምር። ይህ እግር ኳስ ነው፣ ግብፅን ማሸነፍ እንችላለን ብላለች ጅቡቲ። ነገ ምሽት 1 ሰዓት ላይ ሞሮኮ ላይ የዓለም ዋንጫ ማጣሪያ የምድብ ዘጠነኛ ጨዋታዋን ከግብፅ ጋር ታደርጋለች ጅቡቲ። ከጨዋታው በፊትም አስተያየታቸውን የሰጡት የጅቡቲ እግር ኳስ ፌዴሬሽን ዋና ጸሐፊ መህዲ ሞሜን ፈርዖኖቹን ከአፍሪካ ምርጥ ቡድኖች መካከል አንደኛው ናቸው ሲሉ ጭምር ተናግረዋል። ነገር ግን ይሄ እግር ኳስ ነው፣ ሁሉም ነገር ሊፈጠር እንደሚችል መዘንጋት የለባቸውም ሲሉ ነው የተናገሩት። የጅቡቲ ብሔራዊ ቡድን በወጣቶች መገንባቱን ያስረዱት ኃላፊው ጨዋታውን ለማሸነፍም ቆርጠን ተነስተናል ሲሉም ጭምር ነው የተናገሩት። ግብጽ ጨዋታውን የምታሸንፍ ከሆነ በቀጥታ ለዓለም ዋንጫው ማለፏን የምታረጋግጥበት ጨዋታ እንደሆነ ነው ዘገባዎች እያሳዩ የሚገኙት። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እናምራም። ሊቨርፑልን የተመለከቱ መረጃዎችን በማስቀደም እንጀምር። ናቢ ኬታ ይናገራል። አሁንም የሊቨርፑል ደጋፊ ነኝ፣ እናም ቡድኑን እከታተላለሁ። አሁንም ብዙ የቀደሙ የቡድን ጓደኞቼን አውራለሁ። እናም አዲሱ አሰልጣኝም በጣም ጥሩ እንደሆነም ጭምር ይነግሩኛል ሲል ጭምር ነው ናቢ ኬታ የተናገረው። በሊቨርፑል ቤት በደንብ ማሳለፉ የምናስታውሰው ነው። በተለይ በአሰልጣኝ የርገን ክሎፕ ስርም ጥሩ ከነበሩ የመሀል ሜዳ ተጫዋቾች መካከል አንደኛው እንደነበር እናስታውሳለን። አሁን ላይ በጀርመን ቡንደስሊጋ እየተጫወተ ይገኛል። ሊቨርፑልም አሁንም እንደሚከታተልና እንደሚደግፍም ጭምር ነው ናቢ ኬታ የተናገረው። ሁጎ ኤኪቲኬ ሀሳቡን ሰጥቷል። ይህንን ማሊያም ከለበስክበት ጊዜ ጀምሮ ኃላፊነቶች እንዳለብህ ትገነዘባለህ። ለእኔ እውነተኛ ክብር ነው። እናም እዚህ መሆን ደግሞ እንደሚገባኝ ለማረጋገጥም ጠንክሬ እሰራለሁ ሲልም ጭምር ነው ሁጎ ኤኪቲኬ ሀሳቡን የሰጠው። ከጀርመኑ ክለብ አይንትራክት ፍራንክፈርት ሊቨርፑልን ከተቀላቀለ በኋላ በጣም ጥሩ ጅምርን እንዳደረገ ተመልክተናል። በተለይ በመጀመሪያዎቹ ጨዋታዎች ላይ ተከታታይ ጎሎችን ሲያስቆጥር እንደነበር እናስታውሳለን። በኮሚኒቲ ሺልድ ጨዋታ እንዲሁም በፕሪሚየር ሊግ በመክፈቻው ጨዋታ ከቦርንመዝ ጋርና በሌሎችም ጨዋታዎች ላይ ጎል አስቆጥሯል። በአጠቃላይ በፕሪሚየር ሊግ እስካሁን ሶስት ጎሎችን ማስቆጠር እንደቻለ የምናስታውሰው ነው። ጥሩ ጅምርን አድርጓል። ነገር ግን በካራባው ካፕ ጨዋታ ላይ የተመለከተው ቀይ ካርድ ግን ሳውዝሃምፕተን ላይ ጎል አስቆጥሮ በርካቶችም ሲተቹት እንደነበረ ይታወሳል። የሰራውን ስራ በተመለከተ እሱ ግን ይቅርታን ጠይቋል። አሁንም በሊቨርፑል ጥሩ ጅምርን እያደረገ እንደሆነ እየተመለከትን ነው። ይህንን ማሊያ መልበስም ትልቅ ኃላፊነት እንደሆነም ጭምር ይናገራል ሁጎ ኤኪቲኬ። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ ወደ እናንተ እናደርስ ውድ ቤተሰቦቻችን። የቀድሞ የወልቨርሃምፕተን ወንደረርስ ዋና አሰልጣኝ የነበረው ጋሪ ኦኔል ብራዚላዊውን የማንቸስተር ዩናይትድ ተጫዋች ማቲያስ ኩኛን አሞካሽቶታል። እኔ በወልቭስ ቤት በነበርኩበት ወቅትም የእርሱን ብቃት ለማሻሻል እርሱን ማገዝ አላስፈለገኝም ነበር፣ ምክንያቱም እርሱ በዚህ ወቅት እጅግ በጣም ምርጥ ተጫዋች እንደነበር አስታውሳለሁ። ኩኛ ከጊዜ ወደ ጊዜ ማን እንደሆነ ለዓለም ማሳየት የሚችልባቸው እድሎችን በተደጋጋሚ እያገኘ ነው። እንደ እርሱ ያለ ተጫዋች ክህሎት ያለው ተጫዋችን ማሰልጠንም ትልቅ እድለኝነት ነው። አሁን ላይ ከትልልቅ ክለቦች አንዱ በሆነው ማንቸስተር ዩናይትድ እየተጫወተ ነው። በዚያ ደግሞ መልካሙን ሁሉ እንዲገጥመው እመኝለታለሁ ሲል ጭምር ነው ጋሪ ኦኔል የተናገረው። የወልቨርሃምፕተን ወንደርስ በጣም ወሳኝ ተጫዋች እንደነበር ይታወሳል ማቲያስ ኩኛ። በተለይ ዘንድሮ ወልቭሶች ለመቸገራቸውም ዋነኛው ምክንያትም የማቲያስ ኩኛና የሪያን አይት ኑሪ ክለቡን ለቀው መውጣትም በትልቁ የሚነሳው ምክንያት እንደሆነ ይነገራል። በተለይ አምናም የወልቨርሃምፕተን ወንደረርስ እንግዲህ ከፍተኛ ግብ አስቆጣሪያቸው እንደነበር ጭምር ይታወሳል። በፕሪሚየር ሊጉ 15 ያክል ጎሎችን አስቆጥሮላቸዋል ማቲያስ ኩኛና ወደ ማንቸስተር ዩናይትድ መዛወሩ እጅግ በጣም ከባድ ጊዜን እንዲያሳልፉ ካደረጋቸው ምክንያቶች መካከል አንደኛው እንደሆነ ነው የተገለጸው። እሱ በጣም ድንቅ ክህሎት ያለውና ወደፊትም ኮከብ መሆን የሚችል ተጫዋች ነው ሲል ነው የቀድሞ የወልቨርሃምፕተን ወንደረርስና የኩኛ አሰልጣኝ የነበረው ጋሪ ኦኔል ሀሳቡን የተናገረው። ማንቸስተር ዩናይትድ ከመልማይ ቡድን ኃላፊው ጋር ሊለያይ መሆኑን ዘ አትሌቲክ ዘግቧል። የማንቸስተር ዩናይትድ የምልመላ ክፍል ኃላፊ የሆኑት ሉካ ፍሬድሪኮ በቀጣዮቹ ጊዜያት ውስጥም ከዚህ ሚናቸው ይለቃሉ ተብሎ እንደሚታሰብ ነው መረጃዎች እየወጡ የሚገኙት። ኃላፊውም በቀጣይ በፕሮሚነንት ፉትቦል ኤጀንሲ ውስጥም በመቀጠር እንደሚሰሩ ነው የተነገረውና የምልመላው ኃላፊ ከማንቸስተር ዩናይትድ ሊሰናበቱ እንደሆነ ነው መረጃዎች የወጡት። የቀድሞ የማንቸስተር ዩናይትድ ተጫዋችና አሁን ላይ በተንታኝነት እያገለገለ የሚገኘው ዌይን ማርክ ሩኒ ስሎቬኒያዊ አጥቂ ቤንጃሚን ሸስኮ ከወዲሁ ጥሩ ነገሮችን ማሳየት እንደጀመረ ነው የተናገረው። እርሱ ግዙፍ አካሉን በተገቢው መልኩ ነው የሚጠቀመው፣ ለእያንዳንዱ ኳስም የሚፋለም ተጫዋች ነው ሲልም ጭምር ተናግሯል። በዚህ መንገድ ለብሪያን ኤምቤሞና ማቲያስ ኩኛ ነገሮችን ማቅለልም ችሏል ሲልም ጭምር ነው የተናገረው። በተጨማሪም ሜሰን ማውንት እርሱን አስከፍቶ የሚመጣውን space ላይም ጥሩ ሩጫዎችን በማድረግም ተጋጣሚ ላይ አደጋን ለመፍጠርም ሲሞክር በተደጋጋሚ ተመልክተናል። በባለፈው ጨዋታ እርሱ ሁለተኛ ግብ ማስቆጠር ችሏል። ይህም በራስ መተማመኑን እንደሚጨምርለት አምናለሁና ለቡድኑ አሁን ጥሩ ነገሮችን መስራት እየቻለ እንደሆነ እየተመለከትን ነው። በቀጣይ ጨዋታዎችም ጥሩ ነገሮችን ማድረግ እንደሚችል በእርግጠኝነት መናገር እችላለሁ ሲል ነው የተናገረው ዌይን ማርክ ሩኒ። ወጣቱ የማንቸስተር ዩናይትድ ተጫዋች ዲየጎ ሊዮን ከእናት ሀገሩ የተደረገለትን ጥሪ ተከትሎ ወደ ኦሳካ ማምራቱ ተነግሯል። ተጫዋቹ ለፓራጓይ ከ20 ዓመት በታች ብሔራዊ ቡድንም ባሳየው አመርቂ እንቅስቃሴም የሀገሩን አሰልጣኝ ቡድን አባላትም ማስደመም እንደቻለ ነው መረጃዎች የወጡት። በዚህም አሰልጣኝ ጉስታቮ አልቫሮ በቀጣይ ሁለት የወዳጅነት ጨዋታዎች ላይ ዲየጎ ሊዮንን በቅርበት ለመከታተል መወሰናቸው ጭምር ነው ይፋ የተደረገው። ፓራጓይ በያዝነው ሳምንት የመጀመሪያ የወዳጅነት ጨዋታዋንም ከጃፓን ጋር ታደርጋለች። ለዚህም ሲባል ነው እንግዲህ እንዲቀላቀልም ጥሪ እንደቀረበለት ዘገባዎች የሚያሳዩት። ኦሳካም እንዳመራ ጭምር ነው እየተገለጸ የሚገኘውና ወደፊት ለፓራጓይ ብሔራዊ ቡድንም በጣም ትልቅ ተስፋ ሰጪ ወጣት ኮከብ እንደሆነ ጭምር በርካቶች እየመሰከሩለት ነው የሚገኘው ታዳጊው ዲየጎ ሊዮን። ተጋጣሚን ፕረስ ሲያደርግ እርሱ ኳሱን በረጅሙ ለቤንጃሚን ሼስኮ ይሰጣል ብሏል ሜሰን ማውንት ስለ ግብ ጠባቂው ሴኔ ላሜንስ ሲናገር። ሴኔ ላሜንስ በመጀመሪያው ጨዋታው በተሰለፈበት በመጀመሪያው ጨዋታው ከሰንደርላንድ ጋር ባደረጉት መርሃ ግብር ላይ በበርካቶች አድናቆት የተቸረውን አይነት performance ነው አሳይቶ የወጣው። በተለያዩ እንቅስቃሴዎቹ ላይ በርካቶች ወደውታል። ኳሶችን save በማድረጉ በኩል፣ ከዛ በተጨማሪ ደግሞ pressing ኦችን የሚያስጀምርበት መንገድ ወይም ደግሞ ኳሶች ማንቸስተር ዩናይትድ ፕረስ ሲደረግ ኳሶችን በረጅሙ የሚለቅበት መንገድ በርካቶች ሲወዱለት፣ እንዲሁም ደግሞ በቀኝና በግራ እግሩ መጠቀም የሚችላቸው ኳሶች pass አደራረጉ በበርካቶች የተወደደለት እንደሆነ ይነገራል እና በቀጣዮቹ ጊዜያት የማንቸስተር ዩናይትድ ቋሚ ግብ ጠባቂ ወይም ቁጥር አንድ ግብ ጠባቂ እንደሚሆን ፍንጮችን አሳይቶ ነው የወጣው። በዚህ የውድድር ዓመትም እንዲሁ clean sheet አስመዝግቦ መውጣት የቻለበት መርሃ ግብርም እንደሆነ ተመልክተናልና ሜሰን ማውንትም ይህንን ነገር ነው ያጠናከረው። ሴኔ ላሜንስ በሰንደርላንዱ ጨዋታ ስላሳየው ብቃት አስተያየቱን ሲሰጥ ሜሰን ማውንት ተጋጣሚ ፕረስ ሲያደርገንም እርሱ ኳሱን በረጅሙ ለቤንጃሚን ሼስኮ ይሰጠው ነበር ሲል ይናገራል። በዚህ መንገድ ደግሞ አደጋ ልንፈጥር ስንሞክርም ነበር። ሴኔ ላሜንስ በዚህ ላይ በጣም ጥሩ አፈጻጸሞችን ሲያሳይ ተመልክታችኋል ብዬ አስባለሁ ሲል ነው ሜሰን ማውንት ሀሳቡን የተናገረው። ጄጄ ጋብሪኤል የማንቸስተር ዩናይትድ ጨዋታን እንዲታደም ተጋብዞ እንደነበር ነው መረጃዎች የወጡት። አሰልጣኝ ሩበን አሞሪም ተስፈኛውን የ15 ዓመት ታዳጊ ጄጄ ጋብሪኤልን በዚህ የውድድር ዓመትም በዋናው ቡድናቸው ውስጥ ሊያካትቱት የሚችሉበት እድል ከፍተኛ እንደሆነ ነው የተናገረው። ክለቡም ይህንን በመረዳት ተስፈኛውን ታዳጊ ከወዲሁ ከዋናው ቡድን ጋርም ለማላመድ እንቅስቃሴ እንደጀመረ ዘገባዎች ይጠቁማሉ። የዩናይትድ ሰዎች ተጫዋቹ በዚህ የውድድር ዓመት የመጀመሪያው ሳምንት መርሃ ግብር በኦልድትራፎርድ ስቴዲየም ከአርሰናል ጋር በተደረገው ጨዋታ ፍልሚያውን በስቴዲየም ተገኝቶ እንዲታደምም ግብዣ አቅርበውለት እንደነበር ነው መረጃው የወጣው። በጣም ታዳጊ የሚባል ተጫዋች ነው። እድሜው 15 ነው። ትላንትና ነው 15ኛ ዓመት በዓሉን ያከበረው። ከዛ በተጨማሪ ግን በታዳጊዎች ውድድር ላይ፣ ከ18 ዓመት በታች ውድድር ላይ በጣም ጥሩ የሚባል performance ን እያሳየ ነው። ከውድድሩ ከፍተኛ ግብ አስቆጣሪዎች መካከልም አንደኛው ነው። በ14 ዓመቱ እንግዲህ ከ18 ዓመት ተጫዋቾች መካከልም በጣም ጥሩ እንቅስቃሴዎችን ሲያሳይ የነበረ ተጫዋችና ምናልባት እድሜው ነው እንጂ በዩናይትድ የዋናው ቡድን ውስጥም እድሎችን ሊያገኝ የሚችልበት እድሎች እንዳሉ ጭምር ነው ዘገባዎች የሚያሳዩት። በተለይ አሰልጣኝ ሩበን አሞሪም ይህንን ተጫዋች በጣም እንደወደዱትና አንዳንድ ጨዋታዎችንም ጭምር እየተመለከቱለት እንደሆነ ነው መረጃዎች እየወጡ የሚገኙት። ወደፊት ለማንቸስተር ዩናይትድ ተስፈኛ ከሚባሉ ተጫዋቾች መካከል አንደኛው ነው። ባርሴሎናና ባየር ሙኒክም እዚህ ተጫዋች ላይ ትልቅ ፍላጎት እንዳላቸው ይነገራል። ምናልባት ማንቸስተር ዩናይትድ ይህንን ተጫዋች ከለቀቀው ብለው እያሰቡ ይገኛሉ። በተለይ ባርሴሎናዎች እንደ ላሚን ያማል ነው የሚመለከቱት፣ ቀጣዩ ላሚን ያማል አድርገውም ይመለከቱታል የሚሉ መረጃዎች ጭምር እየወጡ ነው። በዩናይትድ ተስፈኛ ተጫዋች እንደሆነም ተነግሯል። ጄጄ ጋብሪኤል። ማንቸስተር ዩናይትድ የ16 ዓመቱን የክለብ ቲጁናን የመሀል ሜዳ ተጫዋች የሆነው ጂልቤርቶ ሞራንም እየተከታተለ ነው ተብሏል። ይህ ተጫዋች ግን በማንቸስተር ዩናይትድ ብቻ ሳይሆን በአርሰናልና በሌሎች ክለቦችም በትልቁ የሚፈለግ ተጫዋች እንደሆነ እየተነገረ ነው። ታዳጊው ተጫዋች በ41 ጨዋታዎች ሰባት ግቦችን ሲያስቆጥር ሁለት ደግሞ አሲስቶችን በማድረግም ጥሩ እንቅስቃሴን እያሳየ ነው። የማንቸስተር ዩናይትድ መልማይ ቡድን አባላትም ተጫዋቹ ቀጣዩ ሃቪየር ሄርናንዴዝ ወይም ቺቻሪቶ አድርገው ይመለከቱታል ሲል ነው መረጃው የወጣው። ነገር ግን ቅድም እንዳልኳችሁ አርሰናልን ጨምሮ ሌሎችም የአውሮፓ ታላላቅ ክለቦች ጂልቤርቶ ሞራን ለማስፈረም በትልቁ እንቅስቃሴዎችን እያደረጉ እንዳለ መረጃዎች ወጥተዋል። የሰኑ ጋዜጠኛ አምደኛ የሆነው ሳሙኤል ሎኸርስት እንደተናገረው ከሆነ ሊሳንድሮ ማርቲኔዝ ወደ ሜዳ የሚመለስበት ጊዜ ይፋ አልተደረገም ሲል ይናገራል። ተጫዋቹ በግሉ ልምምድ ማድረግ እንደጀመረና ያረጋገጠው ሳሙኤል ሎኸርስት፣ ሆኖም ግን ከ2 ሳምንታት በኋላ ለሚደረገው የላንክሻየር ደርቢ ግን ይድረስ አይድረስ የማውቀው ነገር የለም ሲልም ጭምር ተናግሯል። ሎኸርስት አክሎም አርጀንቲናዊው ተከላካይ ምናልባትም በህዳር ወር አጋማሽ አካባቢ ግን ወደ ሜዳ የሚመለስበት ጊዜ ሰፊ እንደሆነ ነው የተናገረው። ታዋቂው የስታቲስቲክስ ተቋም የሆነው ኦፕታ ከሰባተኛው ሳምንት የእንግሊዝ ፕሪምየር ሊግ መርሃ ግብሮች መጠናቀቅ በኋላ ተሳታፊ ክለቦች ሊጉን ሊያሸንፉ የሚችሉበትንም እድል እንዲሁ በመቶኛ አውጥቷል። በዚህ መሰረትም ከሰባት ጨዋታዎች ሶስቱን በድል፣ ሶስቱን በሽንፈት እንዲሁም በአንዱ አቻ ውጤት ያጠናቀቀው ማንቸስተር ዩናይትድ ደግሞ ሊጉን ሊያሸንፍ የሚችልበት እድል 0.1% ነው ሲል ኦፕታ ትንበያውንም አስቀምጧል። አርሰናልን የተመለከቱ መረጃዎችን ወደ እናንተ እናደርስ። አርሰናል ለኮከቡ ልጃቸው ቡካዮ ሳካም በአርሰናል ቤት የሚያቆየውን አዲስ ኮንትራት ፕሮፖዛል አቅርበውለታል። ለሳካ የቀረበለት ፕሮፖዛል በአዲሱ ውል ላይም የ5 ዓመታት ውል ሲሆን ተጨማሪ አንድ ዓመት አማራጭ ማለትም እስከ ሰኔ 2030 እና እንዲሁም ተጨማሪ አንድ ዓመት 2031 የሚያቆየውን የውል ስምምነት ያቀረበ ሲሆን በዚህ ስምምነትም ለሳካ 275 ሺህ ሳምንታዊ ደሞዝም ቀርቦለታል። በአዲሱ ስምምነትም ለቡካዮ ሳካም ሆነ ለወኪሉ ዳጎስ ያለ በሚሊየን ፓውንድ የሚቆጠር የፊርማ የቦነስ ክፍያ አርሰናል ማዘጋጀቱ ነው የተዘገበው። ሳካ አርሰናልን የመልቀቅ ምንም አይነት ሀሳብ የለውም። ሳካ ሁሌም በአርሰናል ቤትም መቆየት ፍላጎት አለው። የቀረበለትንም አዲስ የኮንትራት ፕሮፖዛልም በቅርቡ እንደሚፈርም ነው የሚጠበቀው። በተለይ አርሰናሎች በክረምቱ የተጫዋቾች የዝውውር መስኮት በርከት ያሉ ፊርማዎችን ካደረጉ በኋላ አሁን ላይ ደግሞ በትልቁ ትኩረታቸው ኮከብ የሚባሉ ተጫዋቾቻቸውን ማቆየት ላይ ነው። ጋብርኤል ማጋሌሽን ለማቆየት ሙከራዎችን ያደርገዋል። በቀጣይ ደግሞ ዊሊያም ሳሊባንም እንዲሁ ኮንትራቱን ማራዘሙ የሚታወስ ነው። አሁን ደግሞ የቡካዮ ሳካን፣ የጁሪያን ቲምበርን እና የሌሎችም ወሳኝ ተጫዋቾቻቸውን ኮንትራት ለማራዘምም ፍላጎት እንዳላቸው ነው የሚነገረው። አንድሪያ ቤርታ በተለይ እንግዲህ ተጫዋቾችን ካስፈረመ በኋላ አሁን ደግሞ በትልቁ ኮከብ ተጫዋቾቹን ኮንትራት በማራዘም በክለቡ ለረጅም ጊዜ ለማቆየትም ሙከራዎችን እያደረገ እንዳለን የሰማነው። በቀጣይ ቡካዮ ሳካ በዚህ የኮንትራት እድሳት ላይ ስሙ በተደጋጋሚ ይሰማል ተብሎ ነው የሚጠበቀው። አርሰናል በዚህ season ትክክለኛ የዋንጫ ቡድን ነው። ቪክተር ዮኬሬሽም በቅርቡ ወደ ጎል አስቆጣሪነቱ ይመለሳል ብሏል ጋሪ ሊኒከር። የቪክተር ዮኬሬሽ በቅርቡ ጎል ማስቆጠር እንደሚጀምር ትልቅ ተስፋ አለኝ። እኔ በቪክተር ዮኬሬሽ ላይ ትልቅ እምነት አለኝ። ምንም እንኳን እሱ ለክለቡ እስካሁን ብዙ ጎሎችን ማስቆጠር ባይችልም፣ በቅርብ ጊዜ ግን ለአርሰናል ብዙ ጎሎችን ማስቆጠር ይጀምራል። አርሰናልም ከሱ የሚፈልጉትን ሁሉንም ነገር እንደሚሰጣቸው ሜዳ ላይም ከሚያሳየው እንቅስቃሴ መገንዘብ ይቻላል ሲል ነው ጋሪ ሊኒከር የሚናገረው። ሊጉ ገና ሰባተኛ ሳምንት ላይ ነው የሚገኘው። አጥቂው ቪክተር ዮኬሬሽ ከቡድኑ ጋር የቅድመ ውድድር ሙሉ ዝግጅትም ማድረግ አልቻለም። ከአዲስ ሊግ ነው የመጣው። ያም ቢሆን ደግሞ ሜዳ ላይ ያለው እንቅስቃሴ ለቡድን የሚያመጣውን ልዩ አስተዋጽኦ እያሳየ ይገኛል። እኔ እንደማስበው አሁን ላይ ከቡድኑ rhythm ጋር በደንብ እየተዋሃደ ነው። ዋናው ነገር ከቡድኑ ጋር መዋሃድ መቻሉ ነው። ጎል ማስቆጠርና ጎሎችን ደግሞ ለሱ ይመጣሉ። ምክንያቱም በእርግጠኝነት በቅርቡ ጎሎችን ማስቆጠርና ጎሎችንም ያገኛል ብዬ አስባለሁ። ጎል ለማስቆጠር ይረዳዋል ብዬ የማስበው ከቡድን አጋሮቹ የኳስ አገልግሎትን ወይም service ን ሲያገኝ ለቡድኑ የተለየ ነገርን እንደሚሰጥም አምናለሁ። በቅርብ ጊዜ አርሰናል ያደረገውን ጨዋታ ከተመለከትን ቪክተር ዮኬሬሽ ለቡድኑ የማጥቃት ረገድም ለተጋጣሚ ቡድንም በኋላ በኩል አደጋን ይፈጥራል። ይህም በመሀል ሜዳ ላይ ለሚገኙም ሆነ መስመር ላይ ለሚጫወቱ ተጫዋቾችም የበለጠ የመጫወቻ ቦታን እንዲያገኙ ክፍተትን ይፈጥርላቸዋል። እሱ ትክክለኛ ተጋጣሚ ተከላካዮች ትልቅ ስጋትም የሆነ አጥቂ ነው። ከኳሱ ጋርም ደግሞ ያለ ኳስም ጥሩ እንቅስቃሴን ማድረግ ጀምሯል። በመሮጥ ጥሩ ነው። ቦታም እየለዋወጠ ተከላካዮችን ያስጨንቃል። ሳጥን ውስጥም ቶሎ ቶሎ ደግሞ ይገባል። ከጎኑ የሚጫወቱት ኦዴጋርድ ቢጎዳም ቡካዮ ሳካ ከጉዳት ተመልሷል። እናም ለሱ ደግሞ ሳካ፣ ኤዜ፣ ዴክላን ራይስ እና ሌሎችም ጎል እንዲያስቆጥር ኳሶችን እንደሚሰጡትና አገልግሎት እንደሚያቀርቡለት እርግጠኛ ነኝ። በተለይ አሁን ላይ ሳካ ወደ ሜዳ ተመልሷልና ከጉዳቱ በኋላ ከእርሱ ጋር ሜዳ ላይ መናበብ መጀመራቸውን እናያለን። ስለዚህም እኔ በዚህ ውድድር ዓመት በአርሰናል በጣም ተስፋ አለኝ። በዚህ season ሊጉ ላይም ካሉ ቡድኖች በሁሉም ረገድ የተሻለው ቡድን አርሰናል ነው። አርሰናል በዚህ season ዋንጫ ያነሳል ብዬ ጠብቃለሁ ሲል ነው ጋሪ ሊኔከር ሀሳቡን እየሰጠም የሚገኘው። ቸልሲን የተመለከቱ መረጃዎችን ደግሞ ወደ እናንተ እናድርስ ውድ ቤተሰቦቻችን። ሪስ ጄምስ ከብሔራዊ ቡድን ስብስብ ውጪ መሆኑ በይፋም ትላንትና ተረጋግጧል። ሪስ ጄምስ እንግዲህ ከእንግሊዝ ብሔራዊ ቡድን ስብስብ ነው መቀነሱ ይፋ የተደረገው በአንዳንድ ጉዳቶች ምክንያት እንደሆነ መረጃዎች ያሳያሉ። የቸልሲው የመስመር ተጫዋች የሆነው ሪስ ጄምስ በቅዳሜው የሊቨርፑል ጨዋታ ላይ መጠነኛ ጉዳት እንደገጠመው ይፋ ተደርጓል። ይህንን ተከትሎ ሪስ ጄምስ ከሶስቱ አናብስት የእንግሊዝ ብሔራዊ ቡድን ከቶማስ ቱሄል ስብስብም ውጪ መሆኑ ነው ይፋ የተደረገው። በምትኩ የማንቸስተር ሲቲ ወጣት ተጫዋች የሆነው ኒኮ ኦሬሊ ለማንቸስተር ሲቲ ጥሩ ግልጋሎቶችን ከሰጠ በኋላ በአሰልጣኝ ቶማስ ቱሄል ስብስብም ለሶስቱ አናብስት ጥሪ የቀረበለት ተጫዋች እንደሆነ ተገልጿል። ኒኮ ኦሬሊ በተለይ ሰሞኑን በነበረው ጋዜጣዊ መግለጫ ላይ ለእንግሊዝ ብሔራዊ ቡድን መጫወት እንደሚፈልግ በቀጣይ ሲናገር እንደነበር የምናስታውሰው ነው። ለመጀመሪያ ጊዜም ከእንግሊዝ ብሔራዊ ቡድን ጥሪ ቀርቦለታል። ኒኮ ኦሬሊ ሪስ ጄምስን ተክቶ የእንግሊዝ ብሔራዊ ቡድን አባል እንደሆነ ነው የተገለጸው። የቼልሲ ደጋፊዎች ግን ከሪስ ጄምስ ጋር በተያያዘ ተደጋጋሚ ጥያቄዎችን ማንሳታቸው አይቀሬ ነው። ምን ያክል ነው ጉዳቱ የሚሉ አይነት ጥያቄዎች መነሳታቸው አይቀርም። እንደ አንዳንድ ታማኝ የመረጃ ምንጮች እንደተናገሩት ከሆነ የሪስ ጄምስ ጉዳት ያን ያክል ከባድ እንዳልሆነ ነው እየተገለጸ የሚገኘው። ብዙ ጊዜም ከሜዳ ውጪ የሚያቆየው እንደማይሆን ይታመናል። ቼልሲዎች ስለ ጉዳዩ ብሩህ ተስፋ እንዳላቸው ነው የሚነገረው። በተለይ ተደጋጋሚ ጉዳቶች የሚደርሱበት አይነት ተጫዋች እንደነበር የምናስታውሰው ነው። ነገር ግን ከዛ ከተመለሰ በኋላ አሁን ላይ ለቼልሲ በጣም ጥሩ ግልጋሎቶችን ሲሰጥ እንደነበር እናስታውሳለን። ነገር ግን ከሊቨርፑል ጋር በተደረገው ጨዋታ ግን የተወሰኑ ጉዳቶች እንደገጠሙትና ከእንግሊዝ ብሔራዊ ቡድን ስብስብም ውጪ እንደተደረገ ነው ይፋ የሆነው። ፋብሪዚዮ ሮማኖ እንዳረጋገጠው ከሆነ ከተጨማሪ ጉዳት ለመጠንቀቅ ሲባል ነው ከእንግሊዝ ብሔራዊ ቡድን ስብስብ ውጪ እንደተደረገ መረጃዎች የወጡትና በቅርቡ ይመለሳል ተብሎ ይታሰባል። ሪስ ጄምስ በቅርቡ ወደ ሜዳ ተመልሶ ለቼልሲ ግልጋሎቱን እንደሚሰጥ ነው መረጃዎች እየወጡ የሚገኙት። ቸልሲ፣ ማንቸስተር ዩናይትድ፣ ባየር ሙኒክ፣ ባርሴሎና እና አትሌቲኮ ማድሪድ አንድ የሚፈልጉት ተጫዋች እንዳለ እየተገለጸ ነው። ይህ ተጫዋች በእንግሊዝ ፕሪምየር ሊግ እየተጫወተ የሚገኝ ነው። አሁን ላይ ምናልባት የከፍተኛ ግብ አስቆጣሪነቱን ደረጃም የምትመለከቱ ከሆነም ሁለተኛ ደረጃ ላይ የተቀመጠ ተጫዋች ነው። በተለይ ለቦርንመስ በጣም ወሳኝ ተጫዋች እንደሆነ እየተመለከተን እንገኛለን። ይህ ተጫዋች ጋናዊው አንቷን ሴሜኒዮ ነው። ይህ ተጫዋች በበርካታ የአውሮፓ ታላላቅ ክለቦች አይን ውስጥ እየገባ ይገኛል። በተለይ በክረምቱ አርሰናል፣ ማንቸስተር ዩናይትድን ጨምሮ ሌሎችም ክለቦች ይህንን ተጫዋች ለምን እንደፈለጉት በዚህ የውድድር ዓመት በትክክል እያሳየ ነው የሚገኘው። በጣም ድንቅ የሚባል performance ን በዚህ የውድድር ዓመት እያሳየ ይገኛል። በፕሪሚየር ሊጉ ስድስት ጎሎችን ማስቆጠር ችሏል። ኤፕሪል ወር ከገባ በኋላ ደግሞ በርከት ያለ የፕሪሚየር ሊግ ጎል ያስቆጠረው ተጫዋች ነው። ከኤርሊንግ ሃላንድም በላይ ከኤፕሪል ወር በኋላ በርከት ያሉ ግቦችን ያስቆጠረም የፕሪሚየር ሊግ ተጫዋች ያደርገዋል አንቷን ሴሜኒዮ እና በቦርንመስ በጣም ድንቅ የሚባል ጊዜን በአንዶኒ ኢራኦላ ስር እያሳየ ነው። ዘንድሮም በፕሪሚየር ሊጉ በሊቨርፑል ላይ በመጀመሪያው እንግዲህ ጨዋታ ሁለት ጎሎችን አስቆጥሮ እንደነበር እናስታውሳለን። በዚህ ሳምንትም ቦርንመስ ሲያሸንፍም እንዲሁ ሁለት ጎሎችን ለቡድኑ አስቆጥሮ አንድ ኳስ አመቻችቶ ለጀስቲን ክላይቨርትም ማቀበሉ የሚታወስ ነው። በጣም ጥሩ የሚባል ጊዜን ለቼሪዎቹ እያሳለፈ ነው። እናም ይህ ተጫዋች በበርካታ ክለቦች እየተፈለገ ነው። በማንቸስተር ዩናይትድ፣ በቸልሲ፣ በጀርመኑ ክለብ ባየር ሙኒክ፣ በስፔኖቹ ክለቦች ባርሴሎና እና አትሌቲኮ ማድሪድ ጭምር የሚፈለግ ተጫዋች እንደሆነ እየተነገረ ነው። ይህ ተጫዋች 80 ሚሊዮን ፓውንድ አካባቢ እንደተለጠፈበት ይነገራል። ቸልሲም ይህንን ተጫዋች ለማስፈረም በትልቁ ፉክክር ውስጥ ከገቡ ክለቦች መካከል አንደኛው እንደሆነ ነው የስፔኑ የመረጃ ምንጭ የሆነው ፌጂያስ የተባለው የመረጃ ምንጭ በትልቁ አሁን ላይ እየዘገበ የሚገኘው። የማንቸስተር ሲቲን ጉዳዮች ደግሞ እናንሳ። የሲቲ የወሩ ምርጥ ተጫዋች ይፋ ተደርጓል። በዚህ የመስከረም ወር እንግዲህ በርከት ያሉ የሲቲ ተጫዋቾች ጥሩ performance ኦችን አሳይተዋል። በተለይ በሲቲ ቤት እነ ኤርሊንግ ሃላንድ፣ እነ ጀረሚ ዶኩ ጥሩ የሚባል ጊዜን ማሳለፋቸውን የምናስታውሰው ነው። ሃላንድ በርከት ያሉ ጎሎችን ማስቆጠሩን እናስታውሳለን። በአሰልጣኝ ጆሴፍ ፔፕ ጓርዲዮላ የሚመራው ማንቸስተር ሲቲ የወርሃ መስከረም የወሩ ምርጥ ተጫዋቻቸውን ግን ትላንትና በይፋ አስታውቀዋል። በዚህ መሰረትም የመስከረም ወር የማንቸስተር ሲቲ ምርጡ ተጫዋች ቤልጅማዊው የፊት መስመር ተጫዋች ጀረሚ ዶኩ ነው በመስከረም ወር ምርጡ ተጫዋች ተብሎ እንደተመረጠ መረጃዎች የሚያሳዩት። የነሐሴ ወር የማንቸስተር ሲቲ ምርጥ ተጫዋች የነበረው ኔዘርላንዳዊው ቲያኒ ራይንደርስ እንደነበር እናስታውሳለን። አሁን ደግሞ ቤልጅማዊው ጀረሚ ዶኩ የዚህ ወር ምርጡ ተጫዋች የሚለው ወይም የመስከረም ወር ምርጡ ተጫዋች የሚለውን ሽልማት ማሸነፉን የተመለከትነው። ስለዚህ የመጀመሪያዎቹን 2 ወራት ቲያኒ ራይንደርስ እና ጀረሚ ዶኩ ነው የማንቸስተር ሲቲ ምርጥ ተጫዋቾች ተብለው ሽልማቱን ማሸነፍ የቻሉት። ኤርሊንግ ብራውት ሃላንድ ወደ ሊጉ ከመጣ ወዲህ በርከት ያሉ ጎሎችን ያስቆጠረ ተጫዋች ነው። ወደ ሊጉ ከመጣ ወዲህ 42 ጎሎችን ከሜዳ ውጪ ወይም ደግሞ ከኢቲሃድ ጨዋታዎች ውጪ ወደ ሌሎች ስቴዲየሞች አምርቶ ባደረጋቸው ጨዋታዎች ላይ ጎል አስቆጥሯል። አንድም ተጫዋች ከሱ በላይ ጎልን ማስቆጠር አልቻለም። ኤርሊንግ ሃላንድ ነው ይህንን ጎልም እየመራ የሚገኘው። ሃላንድ የተለያዩ ጥያቄዎች ቀርበውለት ነበር። ከእነዚህ መካከል አንድ ጋዜጠኛ ስለ አውሮፓ የወርቅ ጫማ ፉክክር ከሃሪ ኬን ጋር ስላለው ፉክክር ምን ታስባለህ ተብሎ ጥያቄ ቀርቦለት ነበር። እነዚህ ሁለት ተጫዋቾች በጣም ጥሩ የሚባል ጊዜን እያሳለፉ ነው። በጀርመን ቡንደስሊጋ እንዲሁ ሃሪ ኬን በጣም ብዙ ጎሎችን በጥቂት ጨዋታዎች እያስቆጠረ እንደሆነ ተመልክተናል። ሃላንድም እንዲሁ ባለፉት ሰባት የፕሪምየር ሊግ ጨዋታዎች ዘጠኝ ግቦችን ማስቆጠሩን የምናስታውሰው ነውና ለዚህ ፉክክር ከሃሪ ኬን ጋር እየተፋለምክ ነውና ምን ታስባለህ የሚል ጥያቄ ቀርቦለት ነበር። እሱ ግን ሲመልስ ኪሊያን ምባፔን በፍጹም አትርሱት ሲል ነው የተናገረው። ኪሊያን ምባፔ በጣም ጥሩ ጅምርን ያደረገው፣ እነርሱ አስደናቂ ተጫዋቾች ናቸው፣ አስደናቂ ነገሮችንም እያደረጉ ነው። ስለዚህ በዚሁ ለመቀጠል መሞከር ይኖርብኛል። ትልቅ ፉክክርም ከሃሪ ኬን ብቻ ሳይሆን ከኪሊያን ምባፔም ይጠብቀኛል ሲል ጭምር ነው ኤርሊንግ ብራውት ሃላንድ ሀሳቡን እየሰጠ የሚገኘው። የማንቸስተር ሲቲውና ስፔናዊው የመሀል ሜዳ ተጫዋች የሆነው ኒኮ ጎንዛሌስ ሀሳቡን ይናገራል። ጥሩ ስሜት ይሰማኛል። ጥሩ እየተጫወትኩ ነው ብዬም አስባለሁ። ብዙ እየተማርኩ ነው። ይህ ደግሞ በጣም አስፈላጊ ነገር እንደሆነ እንዲሁ ደግሞ እንደ ተጫዋችም ማሸነፍ የምፈልጋቸው ብዙ ነገሮች እንዳሉኝም ለመረዳት ይሰጠኛል ሲልም ጭምር ነው የተናገረው። ወደ ማንቸስተር ሲቲ ከመጣሁኝ ጀምሮ በሁሉም ሰራተኞች እገዛ በጣም ተሻሽያለሁ። በዚህ ሊግ ውስጥም በእያንዳንዱ ቦታ ከባድ ነገር ነው፣ ነገር ግን በጣም ጥሩ ተጫዋቾች ያሉበት ጥሩ ቡድን እንዳለንም ይሰማኛል ሲልም ጭምር ነው የተናገረው። ስለ ቡድን አጋሩ ሮድሪም እንዲሁ ተጠይቆ ምላሹን ሰጥቷል። ሮድሪ ደህና ነው፣ ጉዳቱ ያን ያክል ከባድ አይደለም ብሏል። ነገር ግን እናያለን፣ ተመልሶ እንደሚመጣ ተስፋ አድርጋለሁ። ምክንያቱም በማንቸስተር ሲቲ ቡድን ውስጥም በጣም አስፈላጊ ተጫዋች ስለሆነና እሱ ደግሞ እንደኛ መጫወቱን እንዲቀጥልም እንፈልጋለን ሲል ጭምር ነው ኒኮ ጎንዛሌስ እየተናገረ የሚገኘው ስለ ቡድን አጋሩ ሮድሪ። ከማንቸስተር ሲቲ ጋር በዕለት ተዕለት ስራዬ ላይ ብቻ ማተኮርን እችላለሁ። እናም ለእኔ ወደ ብሔራዊ ቡድን መጠራቱ ዋና ዓላማ ሳይሆን ሽልማት ነው መሆን ያለበት ወይም ተጨማሪ prize ነው የሚሆነው እንጂ ዋና ዓላማዬ በማንቸስተር ሲቲ ቤት ጥሩ ነገሮችን ለማሳየት መሞከር ነው ሲልም ጭምር ይናገራል። እንደ ሮድሪ ያለን ሰው መተካት ተጨማሪ ጫና አለው ወይ ተብሎም እንዲሁ በጋዜጠኞች ጥያቄ ቀርቦለት ነበር ኒኮ ጎንዛሌስ፣ እሱንም ምላሽ ሰጥቷል። ተጨማሪ ለመስራት ራስህን አታሳድግም ብዬ አላስብም። ከምርጥ ተጫዋቾች አንዱ ጉዳት ደርሶበታል። ስለዚህም ወደ ተግባር መግባትና የተሻለ ውጤት ለማግኘትም መርዳት ነው ያለብን። እሱን ወይም ደግሞ ሌላውን ብተካ ምንም ለውጥ አያመጣም ሲልም ጭምር ይናገራል። ወደ ሜዳ እንደገባሁኝ ሁልጊዜም የተቻለኝን ለማድረግ እሞክራለሁ። እናም እያንዳንዱ ኳስም በምርጥ ፍላጎት ነው የምጫወተው። አንዳንድ ጊዜ በተሻለ ሁኔታ ላይ ይሰራል፣ አንዳንድ ጊዜ ደግሞ የከፋ ነው። ነገር ግን ራሴን ማወዳደር አልወድም፣ ወይም ደግሞ አንድ ተጫዋች ጥሩ ስለተጫወተ እኔም እንደሱ ጥሩ መጫወት አለብኝ ብዬ ማሰብን አልወድም። ለቡድኑ ጥሩ መጫወትም ይኖርብኛል ሲልም ጭምር ነው የተናገረው።
ካለፈው የውድድር ዓመት ዘመን ጋር ሲነጻጸር ስለመሻሻልም ሲናገር ኒኮ ጎንዛሌስ እኔ እንደማስበው ሰዎች ያለፈውን የውድድር ዘመን አጠቃላይ ሀሳብ አላቸው፣ ነገር ግን መጨረሻውን ከተመለከቱ አዎንታዊ ነበር ብዬ አምናለሁ። ክለቡን ከተቀላቀልኩበት ጊዜ አንስቶ የቡድኑ መንፈስ ጥሩ ነበር። በፕሪሚየር ሊጉም ብዙ ጨዋታዎችን አሸንፈናል። እናም በብዙ ውጤቶችም ደግሞ ጥሩ ነገሮችን አስመዝግበናል። በዚህ ዓመት ይብዛም ይነስም በተመሳሳይ ደረጃ ላይ ነን። በእረፍት በፊትም የተደረጉ ግጥሚያዎች ትንሽ ከባድ ነበሩ፣ ነገር ግን ባለፉት ሰባት ጨዋታዎች አፈጻጸማችን በጣም ጥሩ ነበር። በዚሁ እንቀጥላለን ብዬም ተስፋ አድርጋለሁ ሲልም ጭምር ነው ኒኮ ጎንዛሌዝ በአጠቃላይ ከማንቸስተር ሲቲ ጋር ስላለው ጉዳይ ሀሳቡን ጠቅለል አድርጎ የሰጠው። ሪያል ማድሪድን ደግሞ እንመልከት። ኪሊያን ምባፔ ከባድ ጉዳት እንዳላጋጠመው ነው ዲዴ ዴሾ የተናገሩት። የፈረንሳይ ብሔራዊ ቡድን ዋና አሰልጣኝ የሆኑት ዲዴ ዴሾ ኪሊያን ምባፔ ቡድኑን እንደተቀላቀለ ይፋ አድርገዋል። ኪሊያን ምባፔ በመጨረሻው የሪያል ማድሪድ ጨዋታ ጉዳት አጋጥሞት ተቀይሮ መውጣቱ የሚታወስ ጉዳይ ነው። በመጨረሻው ሳምንት ባደረገው የስፓኒሽ ላሊጋ መርሃ ግብር ላይ ኤምባፔ እዚህ ነው፣ ቀለል ያለ ነገር ነው የገጠመው፣ ከባድ ጉዳት ግን አልደረሰበትም። ያ ባይሆን ኖሮ እዚህ አይመጣም ነበር ሲሉ አሰልጣኝ ዲዴ ዴሾ ሀሳባቸውን ሰጥተዋል። ሪያል ማድሪድ እንግሊዛዊውን የክሪስታል ፓላስ የመሀል ተከላካይ የሆነው ማርክ ጉሂን ለማስፈረም ፉክክር ውስጥ እንደገባ የሚያሳዩ መረጃዎች አሉ። በተለይ ደግሞ እንደዚህ ከኮንትራት ነፃ የሚሆኑ ተጫዋቾችን በማሳደዱ ረገድ ሪያል ማድሪድ የተዋጣለት ቡድን እንደሆነ የሚታወቅ ነው። ከዚህ በፊትም ያደረጋቸው በርከት ያሉ ተግባራቶች እንዳሉ ይታወቃል። የነ ኪሊያን ምባፔ፣ የነ ትሬንት አሌክዛንደር አርኖልድን ጉዳይ መመልከት የሚታወስ ነው። በቀጣይም በእንደዚህ አይነት ዝውውሮች ላይ እንቅስቃሴዎችን እንደሚያደርግ ይታወቃል። የሊቨርፑሉን ኢብራሂማ ኮናቴንም በዚህ መንገድ ለማስፈረም ሙከራዎችን እያደረገ እንዳለ ይታወቃል እና አሁን ደግሞ ሌላኛው ተጫዋች የክሪስታል ፓላሱ ማርክ ጉሂ ሊሆን እንደሚችል እየተገመተ ነው። በክሪስታል ፓላስ የመጨረሻ የውድድር ዓመቱ እንደሆነ በርካቶች ይገምታሉ። ኮንትራቱም በዚህ ዓመት መጨረሻ ላይ ይጠናቀቃልና ከ6 ወር በኋላ ወይም በጥር ተጫዋቾች የዝውውር መስኮት ከየትኛውም ከፈለገው ከእንግሊዝ ውጭ ካለ ክለብ ጋር መደራደር የሚችልበት እድል እንዳለው ይታወቃል። በእርግጥ ተጫዋቹ በክረምት የተጫዋቾች የዝውውር መስኮት ወደ ሊቨርፑል ሊያመራ እጅጉን ቀርቦ እንደነበረና በመጨረሻው ሰዓት ዝውውሩ መክሸፉን እናስታውሳለን። ሊቨርፑልም ቀጣይ መዳረሻው ብለው በርካቶች favorite ክለብ እንደሆነ ይናገራሉ። ነገር ግን ሪያል ማድሪድ ደግሞ ወደ ዝውውሩ እንደገባ ይገለጻል። ሪያል ማድሪድን ለመጫወትም ትልቅ ጉጉት ሊኖረው እንደሚችል በርካቶች ግምቶቻቸውን እየሰጡ ይገኛሉ እና ሪያል ማድሪድ ይህንን ተጫዋች ለማስፈረም ከሊቨርፑል እና ከባርሴሎና ጋርም ትልቅ ፉክክር ሊያደርግ እንደሚችል ፕሌቲጎል የተባለው የመረጃ ምንጭ በሰፊው እየገለጸም ይገኛል። ስለዚህ ሪያል ማድሪዶች ይህንን ተጫዋች የማስፈረም እድሉን ካገኙ በዝውውር መስኮቱ ላይ እንቅስቃሴዎችን እንደሚያደርጉና ተጫዋቹን በነፃ ለማስፈረምም እንቅስቃሴ እንደሚያደርጉ ይታመናል። በተለይ በተከላካይ መስመር ላይ ክፍተት እንዳለባቸው ያምናሉ። በቡድኑ ዲን ሃውችሰን አለ፣ ነገር ግን በሌሎቹ ኤደር ሚሊታው ተደጋጋሚ ጉዳቶች የሚደርሱበት አይነት ተጫዋች ነው። እንዲሁ ደግሞ የአንቶኒ ሩዲገር እድሜም እየገፋ የሚገኝ አይነት እንደሆነ ይታወቃል እና በዛም ደግሞ ደስተኛ አይደሉም። ዳቪድ አላባም ቢሆን ተደጋጋሚ ጉዳቶቹ እንዲሁም የእድሜ መግፋቱም እንዳለ ይታወቃል። ራኡል አሴንሲዮ ደግሞ ልምዶችን የሚፈልግ አይነት የተከላካይ ስፍራ ተጫዋች ነው። አንዳንዴ risk ያላቸው ውሳኔዎችንም ሲወስን ተመልክተነዋልና ሻቪ አሎንዞ ይህ ተጫዋች ገና መሻሻል ያለበት እንደሆነ ያምናሉ። ስለዚህ ማርክ ጉሂን በነፃ ማስፈረም ትልቅ የሚፈልጉት አይነት እንግዲህ እድል ይሆናል ተብሎ ይታሰባል። ኢብራሂማ ኮናቴንም በተመሳሳይ በነፃ ለማስፈረም ጥረቶችን ያደርጋሉ ተብሎ ቢታመንም ነገር ግን ሰሞንኛ አቋሙ ግን የዘንድሮ የፕሪሚየር ሊግ የውድድር ዓመት ከጀመረ በኋላ ግን እያሳየ የሚገኘው አቋም ግን በአንዳንድ የሊቨርፑል ኃላፊዎች ዘንድ የተወደደ አልሆነም ወይም ደግሞ ጥርጣሬ እንዲገባቸው የሚያደረግ ተግባር እንደሆነ እየተገለጸ ነው። እሱንም ጉዳይ ሊመለከቱት እንደሚችሉና የማርክ ጉሂን ለማስፈረም ከሊቨርፑልና ከባርሴሎና ጋር ትልቅ ፉክክር ሊያደርጉ እንደሚችሉ እየተገለጸ ይገኛል። አሰልጣኝ ሻቪ አሎንሶ ጁድ ቤሊንግሃም ላይ ያለው እቅድን ማርካ የተባለው የመረጃ ምንጭ ይፋ አድርጓል። አሁን ላይ ከጉዳት ተመልሷል ጁድ ቤሊንግሃም እና በቀጣይ ጨዋታዎች ላይ ወደ ቋሚ አሰላለፉ ይመለሳል ተብሎ ይጠበቃል። እሱን እንደ መሀል አማካይ ማስቀጠልን ይመርጣል ሻቪ አሎንዞ ስለ ጁድ ቤሊንግሃም ሲያስብ፣ ወደ ተቃራኒ ሳጥንም በመድረስ ደግሞ ልዩነትን እንዲፈጥርም የጨዋታ ነጻነትንም መስጠት ይፈልጋል ተብሏል። በዚህ እረፍት ወቅትም ሻቪ አሎንዞ የጁድን ምርጥ አቋምም ለማግኘት ትክክለኛ እቅድ ይዞ ይሰራል። ምክንያቱም የጁድ ቤሊንግሃም ጥቅም ምን ያክል ከፍተኛ እንደሆነ ይገነዘባል ተብሏል። በተለይ ተጫዋቹ ደግሞ ለሶስቱ አናብስት ለእንግሊዝ ብሔራዊ ቡድን አሁን ላይ ጥሪ አልቀረበለትም እና በክለቡ በደንብ ራሱን ለማሳየትና ለማገገምም እንዲሁ ደግሞ ከአንዳንድ ነገሮች ጋርም በተያያዘ ከሻቪ አሎንዞ ጋርም ለመስራት ጥሩ እድሎችን ያገኛል ተብሎ ይታሰባል።
ቪኒሲዮስ ጁኒየር እና ኪሊያን ምባፔ በዚህ የውድድር ዓመት ድንቅ ናቸው። በሶስት ላሊጋ ጨዋታዎች ሁለቱም ተጫዋቾች በተመሳሳይ ጎል አስቆጥረዋል። ባለፈው የውድድር ዓመት ግን በ26 ጨዋታዎች አብረው ተሳትፈው በተመሳሳይ ጎል ያስቆጠሩባቸው ጨዋታዎች አራት ብቻ እንደነበሩ እናስታውሳለን። አሁን ላይ በመጨረሻ የሁለቱ ጥምረት እየሰራ የሚገኝበት ጊዜ ላይ የደረሰ ይመስላል ብሏል ማርካ የተባለው የመረጃ ምንጭ ነው ይህንን እያጋራ የሚገኘው። በጉዳት ላይ የሚገኘው ትሬንት አሌክዛንደር አርኖልድ በ2 ሳምንታት ውስጥ ወደ ሜዳ ሊመለስ እንደሚችል፣ ሪያል ማድሪድም በትሬንት 100% እንደሚተማመን የሚያሳዩ መረጃዎች እየወጡ ነው። በተለይ ተጫዋቹ በሪያል ማድሪድ ጅምሩ ጥሩ አይደለም፣ ወደ እንግሊዝ መመለስም ይኖርበታል የሚሉ አይነት አንዳንድ ሀሳቦች ሲወጡ እንደነበር እናስታውሳለን። ነገር ግን ሪያል ማድሪድ ይህ ተጫዋች አሁንም ባለው አቅም ላይ መተማመን አለው። በርካቶች በሊቨርፑል በነበረበት ጊዜም በመከላከሉ ላይ የሚታማ አይነት የክንፍ ተጫዋች እንደሆነ ይነገራል። ነገር ግን በማጥቃቱ ላይ በጣም ረጂ እንደሆነና በርከት ያሉ አሲስቶችንም ማበረከት የሚችል አይነት ተጫዋች እንደሆነ ይታመናል። በሪያል ማድሪድ ደግሞ ጅምሩ ዝግ ያለ እንደሆነ በርካቶች ያምናሉ። ነገር ግን ሪያል ማድሪድ አሁንም 100% በትሬንት አሌክዛንደር አርኖልድ ላይ እምነት እንዳላቸው ነው የሚነገረው። አሁንም የማገገም ሂደቱ 100% ለኤል ክላሲኮ ጨዋታ ብቁ እንዲሆንም እቅድ እንዳላቸው ጭምር ነው ተይዞ እየተሰራ እንደሚገኝ የተነገረው። ትሬንት በ2 ሳምንታት ውስጥም ወደ ሜዳ ይመለሳል ሲል ነው ዘገባዎች እያሰፈሩ የሚገኙት። ምናልባት ለኤል ክላሲኮ ጨዋታ ሊደርስ የሚችልበት እድልም እየተሰራ እንዳለ ነው ፋብሪዚዮ ሮማኖ መረጃውን ይፋ ያደረገው። ፖርቱጋል ከክሪስቲያኖ ሮናልዶ ጋር ዓለም ዋንጫን የማሸነፍ ትልቅ እድል አላት ብሏል ዦዜ ሞሪኒዮ። ፖርቱጋላዊው አሰልጣኝ ዦዜ ሞሪኒዮ ፖርቱጋል ቀጣዩን የ2026 የዓለም ዋንጫ ውድድር ልታሸንፍ እንደምትችል ነው የገመቱት። ፖርቱጋል በክሪስቲያኖ ሮናልዶ እየተመራች ቀጣዩን የዓለም ዋንጫም ውድድር የማሸነፍ ትልቅ እድል አላት ሲሉ ነው አሰልጣኝ ዦዜ ሞሪኒዮ እየተናገሩ የሚገኙት። በተለይ ፖርቱጋል አሁን ላይ እንግዲህ squad ጥበት ያለባት ተብሎ አይታሰብም። በጣም ጥሩ ጥሩ የሚባሉ ተጫዋቾች፣ አውሮፓ ላይ ትልቅ ነገሮችን እያሳዩ የሚገኙ ኮከቦች የተሰባሰቡበት ቡድን እንደሆነ ይታወቃል። በተለይ እንዲሁ በፓሪስ ሳን ዠርሜን ቤት ጥሩ ጊዜን እያሳለፉ የሚገኙት ዣኦ ኔቬስ እንዲሁ ደግሞ ቪቲኒሃና ኑኖ ሜንዴሽን ጨምሮ የፖርቱጋል ብሔራዊ ቡድን ስብስብ በጣም ጠንካራ ስብስብ እንደሆነ አውሮፓ ላይ በደንብ ሲያሳይ እንደነበር ይታወሳል። ዘንድሮም የኔሽንስ ሊግን ስፔንን በማሸነፍም ጭምር ሻምፒዮን የነበረው የፖርቱጋል ብሔራዊ ቡድን እንደሆነ ይታወቃል እና ቀጣዩ የ2026 የዓለም ዋንጫ ላይም ትልቅ ግምትን ከሚያገኙ ብሔራዊ ቡድኖች መካከል አንደኛ ይሆናል ተብሎ ይጠበቃል። የፖርቱጋል ብሔራዊ ቡድን በተለይ ክሪስቲያኖ ሮናልዶም ዓለም ዋንጫን ማሳካት አለበት የሚሉ አይነት ሀሳቦች በበርካቶች እየተሰነዘሩ ነውና በተለይ ለፖርቱጋላዊ ኮከብ የመጨረሻው እንደሆነ ይታወቃል። ስለዚህ በዚህ ውድድር ላይ ደግሞ በትልቁም ተሳትፎ ለማድረግና ዋንጫውን ለማምጣትም ጠንክረው ይሰራሉ ተብሎ ነው የሚታሰበው። የፖርቱጋል ብሔራዊ ቡድን ተጫዋቾችም በተለይ እነ በርናርዶ ሲልቫ ጭምር ይህንን ዋንጫ ለክሪስቲያኖ ሮናልዶ ስንል ማሸነፍ ይኖርብናል ሲልም ጭምር ሲናገር ነበርና ፖርቱጋል ከክሪስቲያኖ ሮናልዶ ጋር ዓለም ዋንጫን የማሳካት ትልቅ እድል አላት ሲል ነው አሰልጣኝ ዦዜ ሞሪኒዮ ሀሳባቸውን እየሰጡ የተናገሩት። የእንግሊዝ ፕሮፌሽናል እግር ኳስ ተጫዋቾች ማህበር ወይም PFA የምንለው የፕሪሚየር ሊጉን የወርሃ መስከረም የደጋፊዎች የወሩ ምርጥ ተጫዋችን ይፋ አድርገዋል። ምርጫዎችን ወይም ደግሞ እጩዎችን ነው ይፋ ያደረጉት። በዚህ መሰረትም ኦማር አልደርቴ፣ ሮያን ግራቨንበርች፣ ኤርሊንግ ብራውት ሃላንድ፣ ኒክ ፖፕ፣ አንቷን ሴሜኒዮ እና ማርቲን ዙቢሜንዲ በእጩነት የቀረቡ ተጫዋቾች እንደሆኑ እየተነገረ ነው። እነዚህ ተጫዋቾች በዚህ በመስከረም ወር ላይ ወይም ደግሞ በዚህ ባሳለፍነው ወር ላይ በጣም ጥሩ የሚባል performance ን በ September ወር እያሳዩ የሚገኙ ተጫዋቾች እንደነበሩ ይታወሳል። ጥሩ ነገሮችን አሳይተዋል። እነዚህ የደጋፊዎች የወሩ ምርጥ ተጫዋች ለመባልም በእጩነት የቀረቡ ተጫዋቾች እንደሆኑ ነው እየተመለከትን የምንገኘው። ዩኤፋም የሴሪአና የላሊጋን ጥያቄንም ማጽደቁን እየሰማን እንገኛለን። የአውሮፓ እግር ኳስ ማህበር የስፓኒሽ ላሊጋና የጣሊያን ሴሪኤ የሊግ ጨዋታዎችን ከሀገር ውጭ ለማድረግ ያቀረቡትን ጥያቄም በይፋ መቀበሉን ነው ዘገባዎች የሚያሳዩት። ላሊጋ ባርሴሎና ከቪያሪያል ጋር የሚያደርጉትን የሊግ መርሃ ግብር በአሜሪካ ማያሚ ማድረግ እንደሚፈልግ ከዚህ በፊት አሳውቆ እንደነበር ይታወሳል። ዩኤፋ ይህንን የፈቀደው። የጣሊያን ሴሪኤ በበኩሉ ደግሞ የኤሲ ሚላን እና የኮሞን ጨዋታ አውስትራሊያ ላይ ለማድረግም ጥያቄ አቅርበው እንደነበር ይታወሳል። ይሁን እንጂ ዩኤፋ ለሁለቱ ጨዋታዎች የተሰጠው ፍቃድ የተለየ መሆኑንና ምሳሌ ተደርጎ መታየት እንደሌለበትም ነው ያስመዘገበው። ነገር ግን ዩኤፋ የሴሪኤና የላሊጋን ጥያቄ ግን ማጽደቁን የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። የዩኤፋ ፕሬዝደንት የሆኑት አሌክዛንደር ሴፌሪን የሊግ ጨዋታዎችን በሀገር ውስጥ መካሄድ አለባቸው ሲሉም ጭምር ነው እየተናገሩ የሚገኙት። ፋቢዮ ካናቫሮ በኃላፊነት ተሹሟል። ይህንን ተጫዋች እንግዲህ በርካቶቻችሁ ታስታውሳላችሁ። በጣሊያን ብሔራዊ ቡድን የቀድሞ የሪያል ማድሪድ እና የዩቬንቱስ የተከላካይ ስፍራ ተጫዋች የነበረው ፋቢዮ ካናቫሮ አሁን ላይ በአሰልጣኝነት መሾሙን የሚያሳዩ መረጃዎችን ነው እየሰማን የምንገኘው። የ51 ዓመቱ አሰልጣኝ ጣሊያናዊው ተከላካይ የሆነው ፋቢዮ ካናቫሮ የኡዝቤኪስታን ብሔራዊ ቡድን ዋና አሰልጣኝ በመሆን ነው የተሾመው። ለ2026 የዓለም ዋንጫ ማለፋቸውን አረጋግጠዋል። ኡዝቤኪስታኖች እንግዲህ አሁን ላይ ፋቢዮ ካናቫሮን ቀጥረዋል። የ2006 የዓለም ዋንጫ አሸናፊው ፋቢዮ ካናቫሮ በታሪኩ ለመጀመሪያ ጊዜ በዓለም ዋንጫ የሚሳተፈውን የኡዝቤኪስታን ብሔራዊ ቡድንንም እንደሚመራ ነው ይፋ የተደረገው። ፋቢዮ ካናቫሮ ካርሎ አንቸሎቲን በመከተልም በዓለም ዋንጫው የሌላ ሀገር ብሔራዊ ቡድንን የሚመራ ሁለተኛው ጣሊያናዊ አሰልጣኝ እንደሆነ ይታወቃል። ካርሎ አንቸሎቲ የብራዚል ብሔራዊ ቡድንን መረከባቸው ይታወሳል። ጣሊያናዊ ናቸው። ሌላኛውን ሀገር ነው እንግዲህ ብራዚልን ነው የሚያሰለጥኑት ከሀገራቸው ውጭ። አሁን ደግሞ ፋቢዮ ካናቫሮ ሌላኛው ጣሊያናዊ አሰልጣኝ ደግሞ ኡዝቤኪስታንን በመያዝ በዓለም ዋንጫው ላይ ተሳትፎን እንደሚያደርግ ነው እየተገለጸ የሚገኘውና ይህ የቀድሞ ተጫዋች አሁን በአሰልጣኝነት የኡዝቤኪስታን ብሔራዊ ቡድንን እንደሚመራ ነው የተገለጸው። የነ አብዲኮዱር ኩሶኖቭን ሀገር ማለት ነው። ሰኢድ ቤን ራህማ በውሾቹ ምክንያትም ተከሷል። አልጄሪያዊው የፊት መስመር ተጫዋች የሆነው ሰኢድ ቤን ራህማ በሁለት ውሾቹ ምክንያት ክስ ቀርቦበት ክርክር ላይ እንደሚገኝ ነው የተነገረው። ተጫዋቹ ከ2 ዓመት በፊት ሁለት እንግዲህ ውሾቹን ይዞ ሲንቀሳቀስ ከቁጥጥር ውጭ ወጥተው ሰውን ማጥቃታቸውን የተነገረው። ይህንን ተከትሎ ሰኢድ ቤን ራህማ ክስ ቀርቦበት ጠበቆቹ ክሱን በመከራከር ላይ መሆናቸው ነው የተገለጸው። በሳዑዲ አረቢያው ክለብ ኒኦም በመጫወት ላይ የሚገኘው ሰኢድ ቤን ራህማ እስካሁን ፍርድ ቤት እንዳልቀረበ ጭምር የሚያሳዩ መረጃዎች ናቸው በትልቁም እየወጡ የሚገኙት። ቀደም በአንዳንድ መረጃዎች ላይ ለመጥቀስ ሙከራዎችን አድርጌያለሁ። በተለይ ከማንቸስተር ዩናይትድ መረጃዎች ጋር በተያያዘ ሳነሳ እንግዲህ ሀሳቦችን አጋርቼ ነበር። የፕሪሚየር ሊጉን ዘንድሮ የማሸነፍ ግምት ያላቸው ቡድኖች ተብለው ዝርዝራቸው ይፋ ተደርጓል። በተለይ ኦፕታ የተባለው የመረጃ ምንጭ ነው እነዚህን ቁጥሮች ይፋ ያደረገው። በአምስቱ ታላላቅ ሊጎች ዘንድሮ የትኞቹ የሊጉን ዋንጫ ማሳካት ይችላሉ በሚል ነው ግምቱን ያስቀመጠው። በዚህም የተወዳጁን የእንግሊዝ ፕሪምየር ሊግ የማሸነፍ ከፍተኛ ግምት የሰጠው ኦፕታ ለአርሰናል ነው። 50% ይህንን ዋንጫ የማሸነፍ ግምትን ለአርሰናል ሰጥቷል። በሁለተኛ ደረጃነት ያስቀመጠው ይህንን ዋንጫ ያሸንፋል ብሎ ሊቨርፑልን ነው፣ 24% ግምት ሰጥቶታል። እንዲሁ ደግሞ ማንቸስተር ሲቲ 19 በመቶም ግምት የተሰጠው ሶስተኛው ቡድን ያደርገዋል። ቸልሲ ደግሞ 4% በማግኘት አራተኛ ደረጃ ላይ ተቀምጧል። እንዲሁ ቶትንሃም ሆትስፐርስ 2% ግምት ያገኘ ቡድን ሆኗል። ቅድም እንዳልኳችሁ ማንቸስተር ዩናይትድ ደግሞ 0.1% ግምት የተሰጠው ቡድን ነው። የጣሊያን ሴሪን የማሸነፍ ግምቱን የሰጠው ለናፖሊ ነው። 35% ይህን ዋንጫ ያሸንፋል ብሎ ገምቶታል። በአንጻሩ ኢንተር ሚላን ይህንን ዋንጫ የማሸነፍ ግምቱ 26% ነው። ኤሲ ሚላን 19%፣ ሮማ 9% እና እንዲሁ ደግሞ ዩቬንቱስ 8% ግምት የተሰጣቸው ቡድኖች ናቸው። የስፓኒሽ ላሊጋን ሪያል ማድሪድ ነው የሚያሸንፈው ሲል ኦፕታ ግምቱን ሰጥቷል። 51% ግምት ሰጥቶታል። ባርሴሎና 42%፣ ቪያሪያል 4%፣ አትሌቲኮ ማድሪድ 3%፣ አትሌቲክ ቢልባኦ ደግሞ ከ1% በታች እንደተሰጠው ነው መረጃዎቹ የሚያሳዩት። የጀርመን ቡንደስሊጋን ባየር ሙኒክ በጣም በትልቁ ግምት የተሰጠው ቡድን ነው። 88% ለ90% በጣም የቀረበ ቁጥር ነው። 88% የማሸነፍ ግምት ሰጥቶታል ኦፕታ። ቦሩሲያ ዶርትመንድ 5%፣ ባየር ሌቨርኩዘን 4%፣ አርቢ ላይፕዚግ 2% እና አይንትራክት ፍራንክፈርት ከ1% በታች ግምት የተሰጠው ቡድን እንደሆነ ነው የተገለጸው። የመጨረሻው የአምስቱ ታላላቅ ሊግ ደግሞ የፍሬንች ሊግ ነው። ፍሬንች ሊግን የማሸነፍ እድሉ ለፓሪስ ሳን ዠርሜን በትልቁ የተገመተ ነው። 75% የፍሬንች ሊጓንን የማሸነፍ እድል ለፓሪስ ሳን ዠርሜን ተሰጥቷል። ኦሎምፒክ ደ ማርሴ 13% ግምት የተሰጠው ቡድን ነው። ሞናኮ ይቅርታ 5% ግምት ተሰጥቶታል። ኦሎምፒክ ሊየን ደግሞ 4% እና ሊል 2% ግምት የተሰጣቸው ቡድኖች እንደሆኑ ነው ዘገባዎች እያሳዩ የሚገኙት። እነዚህ ናቸው ዘንድሮ ከፍተኛ የዋንጫ ግምት ያገኙ ቡድኖች እንደሆኑ እየተገለጸ የሚገኘው በአውሮፓ ታላላቅ ሊጎች ኦፕታ ትላንትና ይፋ ባደረገው ቁጥራዊ መረጃ መሰረት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት።
ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅግ እጅግ ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ስፖርታዊ ጉዳዮችን ወደ እናንተ ስናደርስ ቆየን። በቀጣይ ፕሮግራሞቻችንም ሌሎች ስፖርታዊ ጉዳዮችን ይዘን በተለይ ምሽት ላይ በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ ጉዳዮችን አካተን በድጋሚ የምንገናኝ ይሆናል። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋር ስላደረጋችሁም እጅጉን ከልብ አድርገን ነው የምናመሰግነው። ለዚህ ቻናል አዲስ የሆናችሁ ሁላችሁም ቤተሰቦቻችን ይህንን ቻናል subscribe እያደረጋችሁ የቤተሰባችን አባል እንድትሆኑ በአክብሮት ነው የምንጋብዘው። በተለያዩ ሰዓት ጠዋትና ማታ ላይ የምንለቃቸውን አዳዲስ ስፖርታዊ ጉዳዮችን ከዚህ ቻናል ታገኛላችሁ። ስለተከታተላችሁን ከልብ አድርገን እናመሰግናለን። በቀጣይ ፕሮግራሞቻችን በድጋሚ የምንገናኝ ነው የሚሆነው። መልካም ጊዜ፣ መልካም ደግሞ ቀን እንዲሆንላችሁ በአክብሮት ተመኘሁ።